ሰላም ሰላም፣ ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናቸው? ደህና ናቸው ወይ? ሰላም ናቸው ወይ? ሰላም ሰላም ብያለሁ። አቤት ፀሐይ፣ አቤት ፀሐይ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ቤተሰቦቼ አማን ናችሁ ወይ? እንዴት ናችሁ? ያው ፀሐይ በጥላ ነው ዛሬ የቆምነው እዚህ ጋር። እንኳን አደረሳችሁ ለሕማማት ለፋሲካ ማለት ነው። እና ደግሞ እስኪ እንገባለን ጥላ ቦታ እንሆንና ያ አሁን ያለው ኤግዚቢሽን ማዕከል ስቴዲየም ጋር ነው ያለሁትኝ። ቀሪውን ደግሞ በቀጣይ ቪዲዮ እንመለሳለን ማለት ነው። ድምፁ በጣም ያስተጋባል ግን እውነት ለመናገር ማለት ነው። Start ብያለ ዛሬ ቤቴን አይተሽው አታውቂም። ቤተሰቦች አዎ፣ ያለ ዛሬ ቤቴን አይተሽ አታውቂም።
እዚህ ቤት ያመጣኋት እኔ ነኝ። By the way
ያለ ዛሬ ቤቴን አይተሽው አታውቂም እና
ከገጠር መታ እዚህ ያመጣኋት። እዛ እንጦሮጦስ ገጠር ነይ እስኪ ወደ ከተማ ላውጣሽ ብዬ።
ላጉርስሽ።
እሺ በልታ ስጠግብ ነው ሌላ ዝናብ አሁን የሚዘንብ ነው እንዴ?
ታክሲ ከያዝኩ በኋላ ችግር የለም። ታክሲ
ኧረ እባክሽ እኔ እኮ እዛ ድረስ እኮ ይዘኛል።
በእንትን ይዟ ታክሲ ነው
የለም፣ እስከ ሜክሲኮ ድረስ በእግሬ መሄድ አለብኝ። ጫፍ ድረስ።
ማርያምን ከዚህ በሳሪስ ሂጃ በሳሪስ ሂጃ ይኸውልሽ በሳሪስ
ያቧራ የለም። ዛፉ ነው።
ነው ግን እንደው ዝናብ እንኳን ከመጣ ማለት ነው ከዚህ በሳሪስ ሂጂ ከሳሪስ ጋርመንት።
ይህ መጀመሪያው ማን ቢያለሽ የኔን ቃሪያ አንስታ በላች። ማን ይበላል? ውድ የመቅዲ ቤተሰቦች እንግዲህ ደግመን ተገናኝተናል ከ3 ወር በኋላ።
3 ወር ሆነና፣ አዎ 3 ወር ሆኖናል። ማርያምን።
እንግዲህ አስቡ፣ ሰው ዘመድ ሆኖ አብሮ አንድ ሀገር እየኖረ ውጭስ እሺ አይገናኙም። ኢትዮጵያ ላይ እንደማትገናኙ እወቁት እሺ።
እኛ እኮ ደግሞ ቅርብ ነን። የ5 ብር ትራንስፖርት በባጃጅ።
5 ብር አዎ።
አዎ ከሀና
ሀና ነው።
ሀና ጋርመንት 5 ብር።
ግን በቃ busy, we are so busy።
ኢትዮጵያ ነው።
አንድ ሀገር እየኖራችሁ አይገናኙ ሰው።
ግን ማለት ነው እዛ ስትሆኚ በቃ ወይ በየጊዜው እንደዚህ አድርገን እንደዚህ እንሰራለን ምናምን ይባላል። ግን ever አይሆንም። በጣም ከባድ ነው።
ኢትዮጵያ ስገባ እንገናኛለን የምትሉ ሀሰት ነው። አትገናኙ። Busy ነው ህይወት ያሯሩጣችኋል። አትገናኙ። የሌለ ነው።
ባልበላ ቃሪያስ እናቱ።
አትበያ ማን ቢያለሽ ፋንቴን ማቢያለሽ ቃሪያዬን በላች ወስዶ ኧረ እባክሽ።
ቆጫ እኮ እቆርጥልሻለሁ። እስኪ ስንት አይቶ
ነው እዚህ ጋር ለቅቄ የመጣሁት።
እስኪ እኔ ጋር ግቢ ከፍተሻል። ቃሪያ አይደለም ጆሮ ነው የሚነቅለው። ማርያምን።
እኔ ደግሞ እንዲህ ካላቃጠለ ደስ አይለኝም።
ኧረ ልብ
አይ ደስ ይለኛል።
የሆነ ነገር ለቅቄ ነበር ነው ቅድም ስመጣ።
ምን ላይ?
መድኃኒዓለም አባት።
እንጥሏ ወረደ እና እንዴት ናችሁ የመቅዲ ቤተሰቦች? ደህና ናችሁ? ሰው አቅሙን አውቆ ቢኖር ጥሩ ነው። ቃሪያን የሚችል ምላስ ከሌለሽ አትብይ። እንብላ።
ወገን ቃሪያ አይደለም ማርያምን። በነገራችን ላይ ማለት ነው እኔ ቃሪያ እንደዚህ ሲያቃጥላቸው አላውቅም። እግዚአብሔርን በፊት የበፊቱ ቃሪያ እኮ አያቃጥልም።
እኔ ደግሞ ይሄ
እንዲህ አሁን ቃሪያ
እንደ ኑሮ ከኑሮ ብሷል የዘንድሮ ቃሪያ።
ለየት ያለ ነው። ሚጥሚጣ ራሱ እንደዚህ አያቃጥልም።
እኔ ደግሞ ይሄ ሚጥሚጣ ቃሪያ እኮ ያቃጥላል።
አያቃጥልም።
እኔ ደግሞ አልፈልግም የማያቃጥል። ይሄ አሁን ልባችሁ ውስጥ ነው እንዲህ ነው የሚገባው። የምር።
ድስታችን አንቺ የአሁኑ ግን አረፋ የለውም።
በላርጎ ነው።
አረፋ የቅድሙ ሆዳችን እንዲያጸደው ጭምር ነው።
ቅድም መጀመሪያ ላይ በላ ነው አረፋ አለው እና ከላርጎ ነው መሰለኝ የተሰራው።
አረፋ አለው።
ሆዳችሁ ቆሽሿል ይጽዳ ብለው ነው መሰለኝ።
አንድ ይጸዳ ለትንሣኤ ለፋሲካ።
ወይ ገነት እየሄደች ጉዳዩን ትሰራለች። ከዛ የቆየ ነው ትላለች።
የት ነው የምትሰራው?
ምርጥ ይዝብኛለች።
ያለች ውጭ አይደለች?
ጠዋት እንደምደውላ ነው።
እዚህ ጋር እኮ ነበረ ባስ የምንቆርጠው ትኬት። አንዴ ቆርጫለሁ ትኬት።
እታች ዳር።
የት? ኧረ እዚህ ነው ባስ የምንቆርጠው እንዴ? የክፍለ ሀገር ባስ፣ ይሄ ሰላም ባስ፣ አንድ ማነው ዘመን ባስ ምናምን ዋሊያ ምናምን እዚህ ናቸው። ይሄኛው ሰላም ነው። ዘመን፣ ብርሃን ምናምን ሌሎች ተዘግተዋል። የተዘጉ አሉ የማይኬድባቸው ሀገሮች ትላላችሁ። እና ውድ ቤተሰቦች እኔም ጠፍቻለሁኝ። በተቻላችሁ አቅም አበረታቱን። Like፣ share፣ subscribe እያደረጋችሁ አበረታቱን። እውነት ጠፍቻለሁ።
ምንድን ነው?
መቅደስ።
ቆይ። ለማንኛውም ጀስ አለነ ማለት ነው የመጣ ነው። ይሄ ቪዲዮም አይደለም።
እና ውድ ቤተሰቦቼ እቺ ነገር አስለቅሳኝ ነው stop ያደረኩት መሀል ላይ። ቢቀርብኝስ ቢቀርብኝ ስላላችሁ።
ተስገብግባ ስትበላ ነው።
ወይ ማርያምን።
ቀደምኳት ብላ ስትበላ ትናላት።
ምላሴ ሁሉ ደንዝዟል ትላላችሁ።
ቀስ ብለሽ ያንቺ ነው ማን
ቆይ ቡና ስንጠጣ ደግሞ እንጨምራለን ትንሽ ቆይ።
እና ውድ የመቅዲ ቤተሰቦች ምሳችንን በልተን ጨርሰናል። አሁን የቀረን ደግሞ ቡናውን እየጠበቅን አመት እስቲ አውሪ። ስልክ ላይ ናት ጠዋትና ማታ ወደዛ ዞር በይ።
ኧረ እናቴ ቡና አይደለም አጥንት ነው የሚቀቀለው።
ቡናው ከፋብሪካ ነው ተፈልቶ የሚመጣው።
ኧረ አጥንት ነው የሚቀቀለው።
እየጠበቅን ነው።
አጥንት ነው።
ጋር ነው
ገረመኝ።
አጥንት እንኳን እንደዚህ ይቆያል እንዴ?
ያለሽ።
እና በተረፈ ደህና ናችሁ? ክረምት ሆኗል። አገር ቤት የምትመጡ ሽፍን ጫማ፣ ጃኬት ምናምን ይዛችሁ ነው። እሺ፣ ሚያዝያ በጋ ነው ብላችሁ እንዳትዘናጉ። በጣም ነው የሚበርደው። በጣም ይኸው እኛ እንደምታዩት ሽፍንፍን
እኛንም ግን እንደ ዱባይ እንዳንጠልለን ጎርፍ
ኧረ በኢየሱስ ጥሩ ነገር አፍሽ ጥሩ ነገር ይመኝ እግዚአብሔር። ኢትዮጵያ የቃል ኪዳን ሀገር ናት። እግዚአብሔር ደግሞ ዓለም ላይ እንዴ ምን ጀምሮ
ምን አይነት ነው?
ናው ሰዲሳ
አይደለም ይላችሁ ምን እንደሆነ ታውቃላችሁ? አንቺ ዝም በይ እስኪ። በየአቅጣጫው እየተቆፈረ ነው፣ በየአቅጣጫው እየተቆፈረ ነው። ስለዚህ ተፋሰሱ ይዘጋና ኢትዮጵያ በጎርፍ እንድትንጣለል ሊያደርጓት። እሺ እና እዚህ ንሳብህን ውሰዳ።
አዎ ና ሂሳብ ሰድ።
አጥንት ነው ትላላችሁ እና ጎርፍ እየፈራ ነው የምንንቀሳቀሰው ትላላችሁ፣ ትጠላላችሁ።
ራስሽ ጎርፍ ነው ነገር ምን ጎርፍ?
ግን ጥሩ ነው። ለምን እንደታውቂያለሽ? አንደኛ አሁን ዝናብ መዝነቡ ለእኛ ጥቅም አለው። ውሃ የለም። በዚህ አጋጣሚ ግን ውሃ የለም።
እና የጎርፏ ነው የሚጠጣው።
ውሃ የዝናብ ውሃ ተጠቀመሽ ለእቃ ማጠቢያ፣ ለልብስ ማጠቢያ እንደ ብዙ ነገር አለ። አሁን ለምሳሌ አሁን አንዳንድ ሽንት ቤት ውሃ ግዴታ ያስፈልገዋል። የሁሉም ሽንት ቤት እኮ አንድ አይደለም። እሱ ደግሞ ውሃ ስለሚያስፈልገው ግዴታ ከዝናብ ነው የምንጠቀመው። ብዙ አካባቢዎች ውሃ የለም።
Specially ኮንዶሚኒየም በጣም ያስቸግራል ውሃ ከሌለ። እሱን በባልዲ ቀርተሽ ነው የምትጠቀሚው። እሱ ከባድ ነው።
እኮ የኛ ሰፈር፣ ኧረ የኛ ሰፈር ራሱ ውሃ የለም። እግዚአብሔር አንድ ጀሪካን 10 ብር ነው ቤቴ ነው የሚሸጠው።
እንዴ ግን ቢሆንስ አሁን የዝናብ ውሃ ይጠጣል እንዴ?
ማን ያው ሰው የሚጠጣው ከሌለ ሰው ይጠጣዋል።
ድሮ ግን እኮ ፈልቶ ይጠጣ ነበር ይባላል።
እንደውም ከቧንቧ ውሃ እንደውም የዝናብ ውሃ ጣራው በደንብ ከታጠበ የዝናብ ውሃ
እኮ ዝናቡ ሁሌ ከዘነበ ነው። ይሄ የቆየ ዝናብ ስለሆነ ግን ከባድ ነው።
ቆየ እኮ ክረምቱ ከገባ እዚህ ራሱ
ፈልቶ ጠሎ
ቀዝቅዞ ይጠጣል።
የዝናብ ውሃ የምንጭ ይጠጣል እንዴ? ግን ጣራው ድመቱ አሩ ምናምን ስለሚያርፍበት
ይታይሽ አይደለም። በመጀመሪያ ቀን ሳይሆን ሁለት ሶስት ከዘነበበት በኋላ ራሱ ጣራው ይታጠብና ውሃው ራሱ ሲወርድ እኮ ጥርት ያለ ነው።
የቆየ ዝናብ ነው። Anyway ውድ የመቅዲ ቤተሰቦች እንግዲህ ቡናችን ደርሷል። ለማንኛውም በአመቱ መጥቷል። እየጠጣን ደግሞ እናወራለን።
ስኳር ትፈልጊያለሽ?
አዋ ያለ ስኳር ቡና።
ብዙ ነው የምትፈልጊው ወይስ?
አይ ሶስት ሁለት ማንኪያ፣ ቆይ ግማሽ ትንሽ የቡና መፋጀት ስባቱ መፋጀቷ የቡና ስባቱ መፋጀቱ ስብሐት ገብረ እግዚአብሔር። ቆይ ስኳር እንትን እላለሁ።
አላቆም። አንዳንዴ ሾጥ ያደረገኝና በቃ ውሰጂው አሪፍ ነው። ሲበዛም ደስ አይለኝም። መራራ ሲሆን ደስ አይለኝም። ወፍራም ነው ቡናው። ምን እንደለበስን ከስክስ አድርጋችሁ ጥሽ ከስክስ አድርጋችሁ ከስክስ አድርጋችሁ በጋ ነው ብላችሁ ብጥል ብላችሁ እንዳትመጡ።
አንዳንዶቹማ የሚንቅ የሚንቅ እያሉ ይወጡና ሲመለሱ ኩሽ ምን
ታጥቦ የተጨመቀ ነው የሚመለሱት። ምክንያቱም አየሩ ያዘናጋል። አንዴ ፀሐይ አንዴ ምን ስለሚል።
አዎ ደግሞ ዛሬ እኮ ዛሬ ወጣው ፀሐይ ፀሐይ ነው። ኧረ ተይ አትድፊው።
አናቴን ቀጥቅጦኝ ነበር ታውቂያለሽ። ቡና ፀሐዩ፣ ከዛ ውሃ ጠማን። ውሃ እንዴት እንደጠጣን የተሸለ ይጣፍጣል ቡና። እንግዲህ ምን የባለሙያ ባለሙያ ስትሆኑ ባለሙያ ትነቅፋላችሁ።
ትያለሽ ኑ ጠጡ፣ ቤተሰብ እንጠጣ። ደግሞ የእንትን በጣም የሚሰፍሩታል ሲቀዱ ግን እንዴት ነው?
ቡና በጣም ነው የሚጣፍጠው ጌታ።
እና ውድ ቤተሰቦቼ አበረታቱኝ፣
እንዳታበረታቱ።
Share እያደረጋችሁ አበረታቱኝ። በእውነት እመጣለሁ ከዚህ በኋላ። በዚህ አጋጣሚ ግን እኔ በጣም ቆይቻለሁ ከጠፋሁ። አንዴ ኢንተርኔት ኔትወርኬን ኢንተርኔቴን እየወሰዱብኝ ነው።
እንደመጣች ሰራን። ከዛ በኋላ
አሁን ደግሞ ራሴ ጋር ሳስገባው ደግሞ ኢንተርኔቴ ቤቱ ደግሞ ኢንተርኔት አይስብም፣ ኔትወርክ አይስብም። ጉግም ያለ ግን ያው ቪዲዮ ሰርተሽ ውጭ ወጥተሽ መልቀቅ ትችያለሽ። እና ለዛ የጠፋው ከዚህ በኋላ ግን እመጣለሁ እና አበረታቱኝ።
እኔንም ያኪቲ
በያላችሁበት ሰላማችሁ ብዝት ብዝት ትርፍርፍ ይበልልኝ። መልካም የትንሳኤ በዓል ይሁንላችሁ የኦርቶዶክስ እምነት ተከታዮች ማለት ነው። በሰላም ወደ ሀገር መምጣት ያስባችሁ ደግሞ በሰላም ግቡ። መልካም በዓል በያላችሁበት ይሁንላችሁ። ሰላም ሁኑልኝ። እመለሳለሁ። Bye bye።